ሰበር ዜና። የሶስተኛ አየር ወለድ አዛዥ የሆነው ሌተናል ኮሎኔል ግዛቸው አያልነህና በርካታ የደባርቅ ፋኖች በትግራይ ሰራዊት መገደላቸው ተሰምተዋል። ሌተናል ኮሎኔል ግዛቸው አያልነህ የልዩ ዘመቻው ኃይል የሶስተኛ አየር ወለድ ብርጌድ አባል ነበር። በአማራ ክልል ምዕራብ ጎጃም ዞን በቡሬ ከተማ አስተዳደር ተወልዶ ያደገው ኮሎኔል ግዛቸው እድሜ ልኩን በሀገር መከላከያ ሰራዊት ውስጥ ማገልገሉን የቅርብ ወዳጆቹ ይናገራሉ። ሌተናል ኮሎኔል ግዛቸው አያልነህ ገና በ17 ዓመቱ ነበር መከላከያ ሰራዊትን በመቀላቀል ከቤተሰቡ ተለይቶ የወጣው። ግለሰቡ ከ2 አስርት ዓመታት በላይ በሀገር ውስጥና በውጭ ሀገር ሲፋለም ቆይቶ በመጨረሻም በአሁኑ ጦርነት ሕይወቱ ሊያልፍ ችሏል። ኮሎኔሉ በትግራይ ጦርነት ከተጀመረበት ቀን አንስቶ የኢትዮጵያን ሰራዊት በመምራት ወደ ትግራይ ከዘመቱ ከፍተኛ መኮንኖች መካከል አንዱ ነበር። ከሰኔ ወር ጀምሮ በተደረገው ከፍተኛ የመልሶ ማጥቃት ዘመቻ ሁለት ጊዜ ከሞት የተረፈው ኮሎኔል ግዛቸው ሰራዊቱን ይዞ ሰንበቴ ላይ ሲያፈገፍግ ነበር በቲዲኤፍ ኃይሎች የተገደለው። አስክሬኑ ወደ ትውልድ ቀዬው ተልኮ ህዳር 13 ቀን 2014 ዓ.ም ላይ የተቀበረ ቢሆንም የቀብር ስነ ስርዓቱ ግን ይፋ እንዳይደረግ ታግዶ ነበር። ከ6 ወራት በፊት የኮሎኔል ግዛቸው አያልነህ እህት የሆነችው ትሁኔ አያልነህ ጦርነቱን አቁሞ እረፍት እንዲያደርግ ስትለምነው ነበር። ከ30 ዓመት በላይ የመከላከያ አባል ሆኖ ስላገለገለ ከዚህ በኋላ እንዲያርፍና መስራት ለሚፈልገው ነገር መነሻ በጀት ልሰጠው ከባለቤቱ ጋር ተመካክራ ደውላለት ነበር። እርሱ ግን አይሆንም፣ አንዴ ለሀገሬ የተሰጠው ነኝ በማለት ይመልሳላታል። አሁን ላይ እህቱ መርዶን ከሰማች ወዲህ ከባድ ሀዘን ውስጥ ገብታለች። ዛሬ ለ40ኛ ቀኑ በማህበራዊ ገጿ ላይ ተከታዩን ጽፋለች። 40 ቀናት ሙሉ ወንድሜን ማጣቴን ላለማመን ግብ ግብ ውስጥ ነኝ። የተሰባበርኩ ሲመስለኝ የሚያጠነክረኝ አስተማሪ፣ መካሬና ብርታቴ ነበር። ያንተን መለየት ሳስብ የሚሰማኝን ሀዘን መግለጽ ለኔ ከባድ ነው። ወንድም አለም፣ በውለታ ላይ ውለታ፣ በአደራ ላይ አደራ ሰጥተኸኝ ሄደሃልና እኔም አደራህን እንድወጣ እግዚአብሔር ይረዳኝ ዘንድ ያንተንም ነፍስ በሰላም ያሳርፍልኝ ዘንድ ዘውትር እጸልያለሁ። እኔ ለሀገሬ የተሰጠው ነኝ እንዳልክ ቃልህን አክብረሃል። ሀገርን ስትታመም ታመህ፣ ስትሰቃይ ተሰቃይተህ ዘመንህን በሙሉ ለሀገርህ ኑር፣ ህይወትንም ከፍለሃል። ኢትዮጵያ የሚለውን ቃል ባፋቸው እንጂ ከልባቸው አንቅረው በተፉ አስመሳይ ተላላኪዎች መስዋዕትነትን ከፈልክ። የሸመቁብህ ተጠልፈው ይወድቃሉ፣ ያሴሩብህ ሲቅበዘበዙ ይኖራሉ። አንተ ግን በታሪክ ያነበብነውን የአባቶቻችንን ጀግንነት ሆነህ አሳይተህናል። ሞተህ አኑረህናልና ኢትዮጵያውያን በሙሉ ውለታህ አለብን። አንተን ማጣት እጅግ መራራ ቢሆንብኝም ስሞት አታልቅሺ፣ የጀግና እህት ኩሩ እንጂ አልቃሻ ልትሆን አይገባትም ትለኝ የነበረውን ምክርንና ጀግንነትን እያሰብኩ እበረታለሁ ስትል የኮሎኔል ግዛቸው አያልነህ እህት ትሁኔ አያልነህ ጽፋለች። ይህ በእንዲህ እንዳለ በአዲአርቃይ ግንባር በተካሄደው ጦርነት በርካታ የደባርቅ ፋኖች መገደላቸው ተሰምቷል። የ21 ዓመቱ ፋኖ ቴዎድሮስ ባየን ጨምሮ ከ80 በላይ ሌሎች ፋኖችም አንድ ላይ ሞተዋል። እነዚህ ታጣቂዎች በሰሜን ጎንደር ዞን ሶስት ምሽጎች ላይ የተሳተፉ ሲሆን በመጨረሻም በከባድ መሳሪያ በነበረ ጥቃት ሕይወታቸውን አጥተዋል። ከግንባር ወዳገኘናቸው መረጃዎች ስናልፍ በራያ አላማጣ ከተማ ትናንት በተደረገው አሰሳ በርካታ ሰላዮች መያዛቸው ተሰምቷል። እንደሚታወቀው የትግራይ ሰራዊት አላማጣን መልሶ ከተቆጣጠረ በኋላ በከተማዋ የቤት ለቤት ፍተሻ በማድረግ የተደበቁ ታጣቂዎችንና አስተኳሾችን ሲያፈላልግ ነበር። ታህሳስ 21 2014 ዓ.ም ላይ በተደረገው አሰሳ ከ58 በላይ ተጠርጣሪዎች መያዛቸውን ነው መረጃዎች የሚያሳዩት። በአጠቃላይ እስካሁን በነበረው የቤት ለቤት ፍተሻ ከ300 በላይ ታጣቂዎችና 150 የሚሆኑ ሰላዮች በቁጥጥር ስር ውለዋል። ከነዚህ በተጨማሪም መከላከያ ወደ ከተማዋ ሲገባ ደስታቸውን የገለጹና ማንኛውም አይነት ድጋፍ ያደረጉ ሰዎች በቁጥጥር ስር ውለዋል። አሁን ላይ እስረኞቹ ወደ ባዶ 6 መወሰዳቸውን ነው ምንጮች የጠቆሙት። ባዶ 6 እየተባለ የሚጠራው እስር ቤት ከአማራ ክልል አዋሳኝ በሆነው ቆላ ተንቤን አካባቢ ነው የሚገኘው። ከዚሁ ጋር በተያያዘም ከመሃል ትግራይ ወደ ዋጃና ጥሙጋ የነበረው ወታደራዊ እንቅስቃሴ ዛሬም ተጠናክሮ እንደቀጠለ ነው።
የትግራይ ወታደሮች ሰላማዊ ዜጎች ላይ ያነጣጠረ ጥቃት እስካሁን አላደረሱም። ይሁን እንጂ የቤት ለቤት ፍተሻው ስጋት እንደፈጠረባቸው የተለያዩ ምንጮች ይገልጻሉ። አላማጣ ከተማ አንጻራዊ ሰላም ላይ ብትሆንም የንግድ እንቅስቃሴው በመቆሙ ምክንያት ከፍተኛ ችግር ላይ ወድቃለች። በራያ አላማጣ ካለው የሕክምና፣ የምግብና የሌሎች መሰረታዊ አገልግሎት ችግር የተነሳ እስካሁን ድረስ ከ200 በላይ ሰዎች ወደ ወሎ ተሰደዋል። በሰሜን ወሎ ዞን የምትገኘው ቆቦ ከተማ ደግሞ ሰሞኑን የደሴ አይነት ዕጣ ፋንታ ደርሷታል። ምንጮች እንደገለጹት በከተማዋ የሚንቀሳቀሱት የፋኖ አባላት አሳቻ ሰዓት ጠብቀው ስልክ፣ ብርና ሌሎች ቁሳቁሶችን መቀበል ጀምረዋል። ሌላዋ የሰሜን ወሎ ዞን አካል የሆነችው ላሊበላ ከተማ ደግሞ የትግራይ ተወላጆች ማጎሪያ ሆናለች። በዚህ ሳምንት ብቻ ከጦርነቱ ጋር ምንም ተያያዥነት የሌላቸው ሰላማዊ ሰዎች በብሔራቸው ብቻ ተመርጠው ለእስር ተዳርገዋል። የከተማዋ የመብራት ስርጭት ከአላማጣ ጋር ተያያዥነት ስላለው አገልግሎቱ እስካሁን ድረስ እንደተቋረጠ ነው። የላሊበላ ኤርፖርት ደግሞ እደሳውን ጨርሶ ወደ ስራ ለመመለስ ተዘጋጅቷል። ድርጅቱ ከ300 በላይ የላሊበላና የአካባቢው ነዋሪዎች ከስራ አስኪያጅነት እስከ ጽዳት እንዲሁም በተለያዩ ዘርፎች ላይ ተቀጥረው በመስራት ቤተሰቦቻቸውን የሚተዳደሩበት እንደመሆኑ ከተዘጋ በኋላ የብዙዎች ኑሮ ላይ ጫና ፈጥሮ ነበር። የትግራይ ወታደሮች ከአውሮፕላን ማረፊያው ጀርባ ባሉ አካባቢዎች ማለትም ከገለሶት እስከ ተከዜ ገዳም ድረስ በስፋት ይንቀሳቀሳሉ። ቁጥራቸው ከ150 በላይ የሚሆኑት እነዚህ ወታደሮች ተከዜ ገዳም ዙሪያ ባለው ጫካ ውስጥ ሰፍረው ይገኛሉ። ተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ ገዳም በሰሜን ወሎ ዞን ላስታ ወረዳ ሀገረ ስብከት ውስጥ የሚገኝ ገዳም ነው። ይህ ገዳም በኢትዮጵያ ውስጥ ካሉት ትላልቅ ገዳማት መካከል አንዱ እንደሆነ ይነገራል። በዚህ ገዳም ውስጥ ከ700 በላይ መናኝ መነኮሳት የሚኖሩ ሲሆን በተሰጣቸው ጸጋም እያገለገሉ ናቸው። ከዚህ በተጨማሪም በጦርነቱ ወቅት የቆሰሉ ሰዎች ገዳም ውስጥ ተጠልለው እንደሚገኙ ሰምተናል። አካባቢው በረሃማ ቢሆንም በአባቶች ጥንካሬ መሬቱን ኮትኩተው በግብርና ይተዳደራሉ። ከዚህ በተጨማሪም በእደ ጥበብ፣ በልብስ ሽመና፣ በእንጨት ስራና በሌሎችም ስራዎች ላይ ይሳተፋሉ። የትግራይ ወታደሮች ከላሊበላ ከወጡ በኋላ ከሰፈሩባቸው ቦታዎች መካከል አንዱ ገዳሙ ዙሪያ ነው። በላስታ ወረዳ ድብኮ፣ ግራኝ አምባ፣ ተከዜ ገዳም፣ ገለሶት መድኃኔዓለምና እርፋ ሚካኤል አካባቢ አሁንም ውጥረቱ እንዳለ ነው። ከሰኞ ገበያ፣ ብልባላ ጊዮርጊስ፣ ይምርሃነ ክርስቶስም ያለው ሁኔታ ብዙ አልተቀየረም። በአጠቃላይ በሰሜን ወሎ የነበረው ጦርነት ጋብ ይበል እንጂ ወታደራዊ እንቅስቃሴው ለውጥ አላሳየም። በተመሳሳይ ወደ ሙጃ ባሉ ተራራማና ገጠራማ ስፍራዎች እንዲሁም በባሽተል ማርያም ዙሪያ እንቅስቃሴ ያደርጋሉ። በግዳን ወረዳ በምትገኘው ሙጃ ከተማ እንዲሁም 07 ይባረ መስቀለ 3 በገጠሩ አካባቢ የትግራይ ወታደሮች ሰፍረዋል። በሰሜን ወሎ ዞን ቀይ አፈር፣ ፍቅር ውሃ፣ መርሳ ውሃ፣ ተኩለሽና አቡሃይ ጋሪ አካባቢ የትግራይ ወታደሮች አሁንም ይንቀሳቀሳሉ። እንደሚታወቀው የትግራይ ሰራዊት በግዳን ወረዳ ውስጥ በሚገኘው አቡሃይ ጋሪያ ተራራ ላይ ዋና ማዕከሉን አድርጎ ተቆጣጥሮት ይገኛል። የዚህ ስፍራ መልክዓ ምድራዊ አቀማመጡ ለጦርነት አመቺ እንደሆነ ይነገርለታል። በግዳን ወረዳ ጦርነቱ ካቃወሳቸው ቦታዎች መካከል ደንሳ፣ እሜቴ መስክ፣ እነባጮ፣ ቀበሮ ሜዳ፣ በቅሎ ማነቂያ፣ ሰቀላ፣ ባባሳት፣ ድልብና የወረዳዋ ዋና ከተማ ሙጃ ተጠቃሽ ናቸው። በመቄት ወረዳ ጣጃ፣ ደካምሬ፣ መስፍና ወይም ከሰማይ ቅራና እስከ ጣጃ ማርያም ድረስ ጎንዲ አቦ፣ ጎርት ጅራት፣ ቅምቅም ኢየሱስ፣ ፋቂት አቦ ሙሉ በሙሉ በጦርነቱ የወደሙ አካባቢዎች ናቸው። ከዚህ በተጨማሪም ጣጃ፣ ላሊበላ፣ ግራኝ አምባና ሰቆጣ ቻይና ካምፕ ከጥቅም ውጭ ሆነዋል። በዚህ ጦርነት ሳቢያ ከህፃን እስከ አዛውንት ያሉት የማህበረሰቡ ክፍሎች ለችግር ተጋልጠዋል። በአዲያርቃይ ግንባር ታህሳስ 21 2014 ዓ.ም ላይ የኢፌዴሪ አየር ኃይል ከእንዳባጉና ወደ ማይጸብሪ በሚወስደው መስመር ጥቃት የፈጸመ ሲሆን በአካባቢው ያሉ ቤቶች ላይም መጠነኛ ጉዳት ማድረሱን ሰምተናል። ጥቃቱ ከሰዓት እንደነበር የመረጃ ምንጮቻችን ቢጠቁሙም በሰው ላይ ጉዳት ስለማድረሱ ግን የተረጋገጠ ነገር አልተገኘም። አሁን ላይ ጦርነቱ በሰንሰለታማው የሰሜን ተራሮች የተካሄደ በመሆኑ ካላቸው ልምድ አንጻር ለትግራይ ወታደሮች አመቺ ያደርገዋል። የሰሜን ሰንሰለታማ ተራሮች የሚገኙት በጎንደር ደባርቅ መስመር ከአዲስ አበባ 870 ኪሎ ሜትር፣ ከጎንደር 122 ኪሎ ሜትር እንዲሁም ከደባርቅ ደግሞ 22 ኪሎ ሜትር ርቀት ላይ ነው። ኢትዮጵያ ውስጥ በግንባር ቀደምትነት ከሚጎበኙት የቱሪስት መዳረሻዎችና የምጣኔ ሀብታዊ ጠቀሜታ ካላቸው ስፍራዎች መካከል ተጠቃሽ ናቸው። በዚህ ስፍራ የሚገኘው ፓርክ አስገራሚ የተፈጥሮ አቀማመጥና አስደናቂ የብዝሃ ሕይወት ስብጥር ያለው ነው። በተለይ ደግሞ የዋልያ መገኛ በመሆኑ ምክንያት በተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ የዓለም ቅርስ ተብሎ በ1970 ዓ.ም በዓለም አቀፍ ደረጃ ተመዝግቧል። ይህ ስፍራ በውስጡ አምስት ወረዳዎችና 38 ቀበሌዎችን አካቷል። በሰሜን ሰንሰለታማ ተራሮች በኢትዮጵያ የመጀመሪያ ደረጃን የያዘው ራስ ዳሽን ተራራ ይገኛል። ይህ ተራራ ከባህር ወለል በላይ 4543 ሜትር ከፍታ ያለው ሲሆን በዙሪያው እንደሱ ርዝመት ያላቸው ከ18 በላይ ተራሮች ይገኛሉ። ዛሬ በአዲአርቃይ ወረዳ ከወትሮ በተለየ መልኩ የአየር ጸባዩ ዝናባማ ሆኖ ነበር የዋለው። በምድማር ትይዩ ባሉ አካባቢዎች ጦርነቱ ተጠናክሮ የቀጠለ ሲሆን በተለይ ደግሞ ሬሽ ተብሎ በሚጠራው ስፍራ ሌሊቱን ሙሉ የተኩስ ልውውጥ ተደርጓል። አዲአርቃይ ከተማን የትግራይ ሰራዊት መልሶ የተቆጣጠራት ሲሆን ከከተማዋ በቅርብ ርቀት የከባድ መሳሪያ ተኩስ እየተካሄደ ነው። ከቅርብ ጊዜ ወዲህ ቲዲኤፍ ከሌሎች ግንባሮች በይበልጥ ለሰሜኑ ጎንደር ጦርነት ትኩረት እየሰጠው መጥቷል። በየዕለቱ በርካታ ወታደሮች ወደ ግንባር እየተላኩ ሲሆን መንግስትም ይህንን ለመመከት ኃይሉን ማዘዋወር ጀምሯል። ምንጮች እንደሚሉት የቲዲኤፍ ዋነኛ ዓላማው የወልቃይትን ጦር በሰሜን ጎንደር በኩል በመሳብ ቀስ በቀስ ማዳከም ነው። ለዚህም ይመስላል በአርማደጋና በስቋር ዋልድባ ገዳም በኩል ከፍተኛ ዝግጅት እያደረገ ያለው። በአዲአርቃይ ማይጸብሪ ግንባር ጦርነቱ ከተጀመረ ጊዜ አንስቶ አርማደጋ በረሃ ድረስ በመግባት በሹፍርናና በተለያዩ ዘርፎች መከላከያውን ሲያገለግሉ የነበሩ በርካታ ወጣቶች ተሰውተዋል። ከነዚህም መካከል ታህሳስ 18 በነበረው ውጊያ እንዞ መውረጃ አካባቢ የተገደሉት አራቱ የጤና ሙያተኞች ማለትም አቶ ሰለሞን መሀቤ፣ አቶ መለስ ገብረስላሴ፣ አቶ ጋሻው እንዳለውና አቶ ሰለሞን በሬ ተጠቃሽ ናቸው። እነዚህ ሙያተኞች ታህሳስ 19 ነበር ስርዓተ ቀብራቸው በደባርቅ ቅዱስ ሚካኤል ቤተክርስቲያን የተፈጸመው። በእምባጉና ጦርነትም እንዲሁ በአምቡላንስ ላይ ሲሰሩ የነበሩ ወጣቶች በከባድ መሳሪያ ሕይወታቸውን አጥተው ነበር። በተለይ ታህሳስ 17 እምባጉና በተባለው ስፍራ ከባድ እልቂት የተፈጠረ ሲሆን ከወታደር በተጨማሪ የሕክምና እርዳታ የሚሰጡ ሰዎችም ሞተዋል። በሰሞነኛው በጎ አድራጎት ማህበር በሎጂስቲክስ ዘርፍ ላይ የሚሰራው ወጣት ቴዎድሮስም ድንገት ነበር በሞርተር ሕይወቱ ያለፈው። ይሁን እንጂ ልክ እንደ ቴዎድሮስ ሁሉ የብዙዎች ታሪክ ሳይነገር አልፏል። ከሰሞኑ የትግራይ ሰራዊት በጸለምት ወረዳ ከፍተኛ ወታደራዊ እንቅስቃሴ እያደረገ ይገኛል። የጸለምት መሬት አቀማመጥ በጣም አስቸጋሪ ሲሆን ደጋ፣ ወይና ደጋና ቆላ ቀበሌዎችም አሉት። ደጋ የሚባሉት ቦታዎች አቤራ፣ ተርናሻ፣ ዘጂላውቂያ፣ አዲ ሰላም፣ ግጫና ጭንፍራ ሲሆኑ ወይና ደጋዎቹ አዲ ምህረት፣ አብና፣ ግልቤና፣ አቁና፣ አገጣ፣ ቲበርና ጤበላ ናቸው። ቆላማዎቹ ደግሞ እርንደርባ፣ ማይዳ ስላሴ፣ ደገብራይ፣ ከረዋ፣ ፍየል ውሃ፣ ነጋዴ መሻገሪያ፣ ማይግመሬ፣ አተባጣሪያና ዲማሚ ጫራ ይባላሉ። ተከዚህ አካባቢ ካሉት ቀበሌዎች መካከል እምባ ማድሬ፣ ጻዳ ቀርኒ፣ አዲ ወፋሪ፣ ደንደሮቃና ምድርማር ይገኙበታል። ጸለምት ደጋማው አካባቢ ሜዳ በመሆኑ ገዢ መሬቶችን ቀድሞ በመቆጣጠር ብዙ ጉዳት ማድረስ ይቻላል። ወይና ደጋው ደግሞ ወጣ ገባ ስለሆነ ምሽግ ለመያዝ አመቺ ቦታ ነው። በሌላ በኩል ትናንት የተጀመረው የሰሜን ሸዋ ዞኑ ጦርነት ዛሬም ቀጥሎ ውሏል። የኢፌድሪ አየር ኃይል በሰሜን ሸዋ ዞን ደራ ወረዳ ጩካ ከተማን ዛሬ በአየር የደበደበ ሲሆን በጥቃቱም አብዲ ቦሩ ትምህርት ቤት መመታቱን ምንጮች ነግረውናል። መከላከያ ሰራዊት ደግሞ የደራ ወረዳ ዋና መቀመጫ ወደ ሆነችው ጉንዶ መስቀል ገብቷል። ይሁን እንጂ ጦርነቱ አሁንም እንደቀጠለ ነው።
2021 ለኢትዮጵያውያን ሴቶች ብዙ ምስቅልቅል የበዛበት የፈተናዎች ዓመት እንደሆነ በብዙ ዘገባዎች ላይ ተነስቷል። ከሁሉም ወገን አጣቅሳ ኤደን ገረመው ተከታዩን አሰናድታለች።
ያለፈው የአውሮፓውያኑ አንድ ዓመት ዓለም ኮቪድ-19ን ጨምሮ እጅግ ብዙ የፖለቲካ ሂደቶችን አሳልፋለች። ሴቶችና ህጻናት ኮቪድ-19 ባስከተለው የምጣኔ ሀብት ድቀት፣ በተለያዩ አካባቢዎች በተነሱ የፖለቲካ ሂደቶች ምክንያት ለረሃብ፣ ለእርዛት፣ ለመፈናቀል እንዲሁም መብቶቻቸውን እስከ መገፋት የሚደርሱ መመሪያዎችን እስከ ማስተናገድ ደርሰዋል። ለዚህ ደግሞ ለአብነት አፍጋኒስታንን፣ ሶሪያና የመንን ማንሳት ይቻላል። ወደ ኢትዮጵያ ስንመጣም ሀገሪቱ የአውሮፓውያኑን 2021 ዓ.ም የተቀበለችው በሰሜን ኢትዮጵያ የተከሰተውና እስካሁን ድረስ የዘለቀው ግጭት በጀመረ በሳምንታት ጊዜ ውስጥ ነበር። የመጀመሪያዎቹ የጦርነቱ ወራት ትግራይ ክልል ውስጥ ከፍተኛ የሆነ መፈናቀልና አለመረጋጋትን የፈጠሩ ሲሆኑ በኤርትራ የመከላከያ ኃይሎችና በአንዳንድ የኢትዮጵያ መከላከያ ሰራዊት አባላት እንዲሁም በአማራ ፋኖ ሴቶች ላይ ከፍተኛ የሆነ ጾታዊ ጥቃትና የመደፈር ጉዳት እንደደረሰባቸው በተለያዩ ጊዜያት የወጡ የአምነስቲ ኢንተርናሽናልና የተባበሩት መንግስታት ሪፖርቶች ያሳያሉ። በዚህ መሰረትም አምነስቲ ኢንተርናሽናል ያወጣው ሪፖርት ከየካቲት 2021 እስከ ሚያዝያ 2021 ዓ.ም ድረስ 1288 ሴቶች ጾታ ተኮር ጥቃቶች ትግራይ ውስጥ እንደተፈጸመባቸውና በአዲግራት ሆስፒታልም 376 ሴቶች ያስገድዶ መድፈር ጥቃት ደርሶባቸው እንደተመዘገቡ ሪፖርት አድርጓል። ይሁንና ይሄ አሃዝ ወደ ሆስፒታል የመጡትን ብቻ እንደሚያመላክትም በመግለጽ ቁጥሩ ሊጨምር እንደሚችልም ጠቁሟል። አምነስቲ ኢንተርናሽናል በሪፖርቱ አስገድዶ መደፈሮች በተደጋጋሚ በአንድ ቦታ ተይዘው ጥቃት ሲደርስባቸው የነበሩ ሴቶችን ማነጋገሩንም አስታውቋል። የአሜሪካ ድምጽ በዚህ ወቅት ካነጋገራቸው የጥቃት ሰለባዎች መካከል ባለትዳር የሆነችው ይህች ሴት ያጋጠማትን እንዲህ ስትል ተናግራ ነበር።
ናተይ ደኣ ብጥሪ ዕለት 1 ግዜኣ 2 ወርሒ ማለት እዩ። ኣብ ዓዲግራት ዙርያ ኮይኑ ቀርሰበር።
አዲግራት ዙሪያ ቀርሰበር የሚባል ቦታ ዛላምበሳ መስመር ላይ መንገድ ላይ ያዙኝ። 15 ሆኖ ተጫወቱብኝ። ሁለት ልጆች አሉኝ። እስካሁን አይናቸውን አላየኋቸውም። በምን አይነት ሁኔታም እንዳሉ አላውቅም። ጥር 1 ከጠዋቱ 3 ሰዓት ላይ ይዘውኝ ድሮ 20ኛ ተብሎ ወደሚጠራው ጦር ካምፕ ወሰዱኝ። አሁን የኤርትራ ወታደሮች ይዘውታል። ጥር 7 ቀን የለቀቁኝ። አንዱ ግደላት ሲል ሌላኛው ተሰቃይታ መሞት አለባት ብለው ጫካ ውስጥ ትተውኝ ሄዱ ስትል ነበር የደረሰባትን የተናገረችው። በዛ ወቅት ድንበር ተሻግረው ከ60 ሺህ በላይ የሚሆኑ ስደተኞች ወደ ሱዳን ሐምዳይት፣ ኡምራቅባና ሌሎች የስደተኛ መጠለያ ጣቢያዎች የሸሹም ሲሆን ይህ ሁኔታም የወላጆችና የልጆች መጠፋፋትን አስከትሏል። ከነዚህ ውስጥ አንዷ ልጇን ያጣችው ደግሞ ዛፏ ናት።
ሽመይ ዛፏ ሃፍተ ይበሃል። ዝነብረሉ ቦታ ባዕኸር ስራሕን ትምህርትን።
ስሜ ዛፉ ሀፍቱ ነው። የመጣሁት ከባዕከር ትግራይ ቢሆንም የምማረውና የምሰራው ግን ሑመራ ነበር። መደብር ውስጥ ነበር የምሰራው። ኃላፊነቴ እቃ የሚቀመጡበት ቦታ ማስተዳደር ሲሆን በሂሳብ አያያዝና በገንዘብ አስተዳደር ትምህርቴን ለመጨረስ ተቃርቤ ነበር።
በ accounting and finance።
በሴቶች ላይ የሚደርሱ ጥቃቶች ታዲያ በአንድ ወገን ብቻ የተፈጸሙ ወይም በዚህ ብቻ ያበቁ አልነበሩም። የጦርነቱ መልክ እየተቀየረ ሄዶ የህወሓት ኃይሎች መቀሌን ተቆጣጥረው ወደ አማራና አፋር ክልል ከዘለቁ በኋላም ጥቃቶቹ አጥቂ ቀይረው ቀጥለዋል። ዓለም አቀፍ ተንታኞች እንደሚሉት በዚህ የኢትዮጵያና የህወሓት ኃይሎች ጦርነት የሴቶች ሰውነት እንደ ጦርነት መሳሪያ ወይም መጠቀሚያ ሆኗል። የአምነስቲ ኢንተርናሽናል በቅርቡ ባወጣው ሪፖርትም በአማራ ክልል በጋይንት ወረዳ ከነሐሴ 12 እስከ 21 ባሉት ቀናት የህወሓት ኃይሎች አካባቢውን በተቆጣጠሩበት ወቅት 16 ሴቶችን በቡድን አስገድደው መድፈራቸውን ሪፖርት አድርጓል። በአምነስቲ ሪፖርት መሰረትም 71 ሴቶች በህወሓት ኃይሎች መደፈራቸውን ከአካባቢው የመንግስት የሴቶችና ህጻናት እንዲሁም ወጣቶች ጉዳይ ቢሮ ማረጋገጡንም አስፍሯል። ካስገድዶ መድፈር በተጨማሪም በሴቶቹ ላይ ዝርፊያም እንደተፈጸመባቸው አስታውቋል። የአማራ ክልል በበኩሉ የህወሓት ኃይሎች ተቆጣጥሮት በቆዩባቸው አካባቢዎች ባደረገው የዳሰሳ ጥናት 147 ሴቶች መደፈራቸውን ማረጋገጡን አስታውቋል። የአሜሪካ ድምጽ ከነዚህ የጥቃት ሰለባዎች መካከል ጥቂቶቹን የገጠማቸውን በተመለከተ አነጋግሮ ነበር። በእድሜያቸው በ50ዎቹ የሆኑት አንዲት እናት የደረሰባቸውን በወቅቱ እንዲህ አስረድተዋል።
ከተቀመጥኩበትም 3 4 ሆነው መጡብኝ። ካመጡም ከዛ በኋላ አንዱ ልጄ ነፍስ ያወቀ ነው፣ እሪ ሲል መታለሁ ገላለሁ ሲለው ያው በቃ አስገድደው ያው ደፍረውኝ እኔን ማለት ነው። ለሶስት ለአራት ጥይቱን እየደገነ ማለት ነው። ከዛም በኋላ ሴቲቷን ልጄ እሪ ስትል ያኛው ሸፍኖ ወደዛ ይዞ ቢሄድ ኧረ ልጄን ብዬ ስታገል ያው ጭኔ አንድ የሚታይ ነገር የለም። ያው ተጎድቻለሁ። እንደ ተጎዳው ነው የምነግርሽ። እንዳለ ምልጥልጥ ነው ያልኩት።
ሁለተኛ ልጅ እሪ ያለበትን ያው ልጄንም መተውታል። ህፃን ነው፣ የሱ የ8 ዓመት ልጅ ነው። መተውብኛል እሱ እና ምንም አልችልም። ያው እኔን ሲያደርግ ልጆች አይናቸው ፈጦ ጉድ እያየ።
ከዚህ በተጨማሪም በጦርነቱ ምክንያት በአማራ ክልል ውስጥ የተፈናቀሉ እናቶች የተመጣጠነ ምግብና የመድኃኒት አቅርቦት ችግር እንዳለባቸው ገልጸው ነበር። ሀብታም የተሰኘችውና አንድ ልጇን በምግብ እጥረት ማጣቷን እንዲሁም ሌላዋ እየተሰቃየችባት እንደሆነች ለሮይተርስ የገለጸች እናት የደረሰባትን ችግር እንዲህ አስረድታ ነበር።
በቃ እኛ የህፃናት የለንም የትልቅ ነው ምናምን ሲሉ እንደገና ኧረ ልጄ ልትሞትብኝ ነው፣ በቃ እንደዚህ የምግብ እጥረት ነው ብለውኛል። ሌላ ቦታ ወስጃ ነበርና እባካቸው የምግብ መርፌ አድርጉልኝ ምናምን ስላቸው በእግሯም ሞከሩላት፣ በእጇም ሞከሩ፣ በጭንቅላቷም አሉ፣ በአፍንጫዋም አሉ፣ አልተሳካላቸውም። ከዛ በቃ ይቺ ልጅ በምግብ መርፌ በምግብ ተጎድታለች እና ምንም ማድረግ አይቻልም ብለው ሰጡኝ። የሆነ ኪኒና ምናምን ሽሮፕና ኪኒና ሰጡኝ። ያንን ይዤ ሂጄ ልክ በሳምንቱ እሁድ ሞተች።
በጦርነቱ ምክንያት እጅግ ብዙዎች ከሁለቱም ወገን መፈናቀላቸውና መጠፋፋታቸው አይካድም። ብዙ ሴቶችም በጭንቀት በአካላዊና ስነ ልቦናዊ ችግሮች ውስጥ እያለፉ ይገኛሉ። በኮቪድ-19 ምክንያት የትምህርት ቤቶች መዘጋትን ጨምሮ ቀድሞም ቢሆን በቋፍ የነበረው የሴቶች ሕይወት ከፍተኛ የሆነ ጥቁር ጥላ አጥልቶበታል። የሴታዊት ንቅናቄ መስራችና ዋና አስተባባሪ ዶክተር ሲሂን ተፈራ ባለፉት 20 ዓመታት ከጾታዊ ጥቃት ጋር ሲሰሩ መቆየታቸውን ገልጸው በሰሜን ኢትዮጵያ ብቻ ሳይሆን በመተከልና በኦሮሚያ ክልልም የተፈጸሙ ጥቃትና በደሎች አመቱ ለእኩልነት ለካ ገና ነን እንዲሉ ያደረጋቸውና ተስፋ ያስቆረጣቸው ወቅት መሆኑን ይናገራሉ።
በህይወቴ እንደዚህ ሰምቼ አላውቅም። የእውነት ሪፖርቶቹም ከኔ የበለጠ ታውቂያለሽ። ትግራይም የተፈጸመው፣ አማራ ክልል የተፈጸመው፣ አፋር፣ ሌሎችም መርሳትም የሌለብን ሰሜናዊ ሀገራችን ላይ አትኩሮት ስናደርግ ሌላውንም መርሳት የለብንም። ምክንያቱም ይሄ ዋናው ትልቁ ጦርነት ከመጀመሩ በፊትም በመተከልም ተመሳሳይ ነገር ሰምተናል። ሴቶች ሲፈናቀሉ በየቦታው ጥቃት ሁል ጊዜ መኖር እንዳለበት እስኪመስለን ድረስ በየቦታው ሰምተናል። ኦሮሚያ ውስጥ በጣም በሰፊው ህዝቦች ሲፈናቀሉ፣ ጎዱ፣ ሲገደሉ ጾታዊ ጥቃትም አብሮ ያየንበት ሁኔታ ነው ያለው እና almost አሁን ያለው ግጭቶች አንድ ግጭት ብቻ አይደለም፣ የግጭቶች አንድ መለያ እስኪመስል የሴትን ገላ አንድ የጦር ሜዳ የማድረግ ሁኔታ ያየንበት ነው እና የእውነት ልብ ይሰብራል፣ በጣም ያሳዝናል። እንደ ኢትዮጵያዊ በተለይ ጾታዊ ጉዳይ ላይ ሁሉ አመት እንደለፋን ሰዎች ቅስምም ይሰብራል። ለካ በጣም በጣም ገና ነው ለእኩልነት።
ዶክተር ሲሂን ጦርነቱ ከዚህ ቀደም የነበሩና የቤት ውስጥ ጥቃቶችና ሌሎች እንቅስቃሴዎችን መሸፈኑንም አልሸሸጉም።
አመቱን ብናይ የሚያሳየን ነገር በዋናው ደረጃ የሚመስለኝ ምንድን ነው፣ ከመጀመሪያውም ቢሆን even በለውጥ ሂደቱ ከልባችን አልነበረም ወይ? የሴቶች ተሳትፎ በጣም ጨምሮ የእውነት በዓለም ደረጃ አነጋጋሪ እስኪሆን ድረስ በውክልና ደረጃ ካየነው ማለት ነው። የሴት ፕሬዚደንት፣ የሴት Supreme Court ፕሬዚደንት፣ የ election board ፕሬዚደንት፣ 50% ministerial ካቢኔ ሴቶች የሆኑበት መሀል ሆና ኢትዮጵያ። ከዛ ደግሞ ይሄ ሁሉ ነገር ደግሞ ሴቶች ላይ ሲደርስ እውነት ከልባችን አልነበረም ወይ? ለጾታ እኩልነት ለሰብአዊ መብትም አትኩሮት የሰጠነው የሚለውን ነገር ጥያቄ አስነስቶብናል። እኔ እውነቱን በጣም ጨለምተኛ ሆሳት በኝ እና የሴቶች ሁኔታ በፊት ከነበረው አሁን እንደውም የበለጠ ዝቅ ያለ ነው የሚመስለኝ። ምክንያቱም ወይ ጥቃትን የማይታገስበት ህብረተሰብ ውስጥ ኮቪድ ስለመጣና ቤት ስለዋልን ብቻ ጥቃት አይጀምርም። የሚያሳየው በቃ ያለንን ሁኔታ ነው፣ የምንኖርበትን ህይወት ነው። ህጻናት ከትምህርት ቤት ሲውሉ ተጋላጭነታቸው ይበዛል። ግን ጦርነቱ ሌላው ሸፍኖታል የሚለው እስማማበታለሁ።
ከጾታዊ እኩልነት ጋር የሚሰሩ ተቋማት በሚታይ ሁኔታ በዚህ ወቅት እንቅስቃሴ አለማድረጋቸውን በተመለከተም ዶክተር ሲሂን እንዲህ ሲሉ ምላሽ ሰጥተዋል።
Fair ነው። በጣም እየሞከርን እንደሆነ ነው የሚሰማኝ። እኔ ግን ደግሞ ምንም ጠብ የሚል ነገር ካልሰራ መመዘን የምንችለው በሱ ነው። እኛ በግላችን እንደ ሴታዊት መቼስ ያለ የሌለ resource ን ተጠቅመን ስብሰባዎች፣ ሴሚናሮች አድርገናል። በግላችን ብርድ ልብስ campaign ነበረ። ኔዋ የሚባል የሴት ማህበራት ቅንጅት ያዘጋጀው ለሽሬ ላለ ካምፕ እሱን ለመደገፍ ንቅናቄ አድርገናል። ደሴ እኔ በግሌ ሄጄ ነበረ ካምፖችን ለማየት፣ ግን ለማገዝም እውነቱን ለመናገር አንዳንዴ ለማገዝም ለመናገርም መሰረታዊ የሆነ level of ዝግጅት ያስፈልጋል እና አሁን ባለው ሁኔታ በቃ ነገሮች በጣም ድብልቅልቅ ባሉበት እውነት ከባድ ነው፣ ለእኛም ከባድ ነው። ድሬዳዋ ሄደናል። የሴት ማህበራት ላይ በጥሩ ሁኔታ ቅንጅት ለማድረግ ተሞክሯል። አንድ ነገር ስናደርግ ወይ በዛ መንገድ መሄድ ትንሽ ሊከብድ የሚችልበት ጊዜ አለ። ለምሳሌ ሰላም ጥሪ እንደምታውቂው ከሌላ ድርጅቶች ጋር ሆነን 24 ድርጅቶች ሆነን ለአዲስ ዓመት የሰላም ጥሪ አውጥተን ነበረ። እሱም ማድረግ የቻልነው ነገር ነው። ግን በራሱ የሰላም ጥሪ ለውጥ ያመጣል ወይ ልንል አንችልም። መሞከር ብቻ ነው የምንችለው። የሞራል ኃይል ብቻ ስለሆነ ያለን። እንደ ሴታዊት አንድ statement አውጥተን ነበረ። Social media ላይም በጋዜጦች ላይም ካየሽ በተለይ ጾታዊ ጥቃት ሴቶች ላይ፣ ህጻናት ላይ የሚደርሰው የፖለቲካ ፍጆታ መሆን ይቅር መሆን የለበትም በሚል መረጃ አውጥተናል። ግን defensive አልሁንና ማስታወስ ያለብን አሁን right now ብዙ appetite የለም። አብዛኛው ሚዲያ በቃ መስማት የሚፈልገው አንድ ወገን ብቻ ነው። አሁን ለምሳሌ ጾታዊ ጥቃት የአሸባሪው ኃይል ያደረገውን እንድናወግዝ ሲጠይቁን አዎ እናወግዛለን። ነገር ግን በኢትዮጵያ ሰራዊትም የተደረገውን ትግራይ ውስጥም የደረሰውን እናወግዛለን። እንግዲህ ለሴት ከቆምኩኝ እኔ ለአማራ ሴት ብቻ መቆም አልችልም ወይ ለአፋር ሴት ብቻ መቆም አልችልም። የሁሉም ሴቶች መወጋት የሁሉም ሴቶች መጎዳት ስለሚሰማኝ ማለት ነው። ስለዚህ ይሄንን ለማድረግ ስንሞክር ትንሽ ነው appetite ኡ የለም። ሚዲያም ካናገሩን በኋላ ወይ ይቆርጡታል ወይ አያስተላልፉትም። እንደሱ ሁለት ሶስት ጊዜ አጋጥሞኛል።
የጾታ ጥቃትን የሚታገስና የተለማመደ ዜጋ እየፈራ መሆኑ ከሁሉ በላይ እንደሚያሳስባቸው የተናገሩት ዶክተር ስሂን ተፈራ ጦርነቱ ሲያበቃ ሴቶች ማህበረሰብን በማስታረቁ ላይ ትልቅ ሚና እንደሚኖራቸውና ከዛ በዘለለ ግን የደረሱት ጉዳቶች ከፍተኛ በመሆናቸው እንደ ማህበረሰብ ለደረሱ የስነልቦና ጠባሳዎችና አካላዊ ጉዳቶች ላይ ሰፊ የሆነ ስራ እንደሚጠብቅ የጠቆመ ዓመት ነው ሲሉ አጠቃለዋል።
ከአንድ ዓመት በላይ በዘለቀው በሰሜን ኢትዮጵያ አካባቢዎች የሚደረገው ጦርነት በመሰረተ ልማት ዘርፉ ላይ ከፍተኛ ውድመት እያደረሰ ቀጥሏል። እስካሁን በትግራይ ክልል ስለደረሰው የጉዳት መጠን በትክክል የሚታወቅ ነገር ባይኖርም ጦርነቱ በተዛመተባቸው የአፋርና አማራ ክልሎች መንግስት እንደገለጸው ከ2000 በላይ የጤና ተቋማት ተዘርፈዋል፣ ወድመዋል፣ ከአገልግሎት ውጪም ሆነዋል። እንደ ኢትዮጵያ ባሉ የጤና ዘርፍ የተዳከመ ሀገር የደረሰው ጉዳት በተገልጋዩ ህብረተሰብ ላይ የሚያስከትለው ጫና ቀላል እንዳልሆነ ይታመናል። ስለደረሰው ጉዳት እየተወራ ዛሬም ጦርነቱ አለማባራቱ ቀጣዩ ሊከተል የሚችለውን ውድመት አሳሳቢ ያደርገዋል። በአማራና አፋር ክልል የወደሙ የጤና ተቋማትን መልሶ የማቋቋም እንቅስቃሴ መጀመሩ አንድ ነገር ቢሆንም ከውጭ ምንዛሪ እጥረቱ ጋር ተያይዞ የመድኃኒትና የሕክምና መገልገያዎች አቅርቦትም ሌላው አሳሳቢ ጉዳይ ሆኗል። ዶይቼ ቬለ በዚሁ የደረሰውን ጉዳት በማንሳት ካለው የተቀነሱትን የጤና ተቋማት ዳግም ለአካባቢው ማህበረሰብ አገልግሎት እንዲሰጡ የማድረግ ጥረትና ያለውን አቅም በሚመለከት ውይይት አካሂዷል። በውይይቱ ከተነሱ ነጥቦች መካከል የሚከተሉቱ ይገኙበታል።
መጠነ ሰፊ የሆነ ጉዳት በጤና ተቋማት ላይ ደርሷል። የተቋማት መዘረፍ፣ የመሰረተ ልማት ጉዳት፣ የመድኃኒት አቅራቢ ቅርንጫፍ መስሪያ ቤቶችም እንደዚሁ በተመሳሳይ መዘረፍ፣ አምቡላንሶችም የመዘረፍ የመቃጠል ጉዳት ደርሶባቸዋል። በሆስፒታሎችም፣ በጤና ጣቢያዎችም፣ በጤና ኬላዎችም እንደተጠቀሰው ይህ ደግሞ በጣም ሰፊ የሆነውን አገልግሎቱን የሚያገኘውን የማህበረሰብ ክፍል አገልግሎቱ ተጠቃሚ እንዳይሆን አድርጓል።
ወራሪው በገባባቸው ጊዜ ከቀላል የሕክምና መሳሪያ እስከ ከባድ እስከምንለው የሚችሉትን በመውሰድ የማይችሉትን ከጥቅም ውጭ እንዲሆን በማድረግ ያው ከ emergency ጀምሮ እስከ ላይ ያሉ ሕክምናዎችን ህብረተሰቡ እንዳይጠቀምበትና ያደረገ ከፍተኛ የሆነ ውድመት የተካሄደበት ጊዜ ነው።
At least በተወሰነ ሁኔታ አንዳንድ ተከፍቶ የ emergency ስራዎች እንዲሰሩ፣ በምጥ የተያዘች እናት እንድትወልድ፣ በአደጋ የተጎዳ ሰው ሕክምና እንዲያገኝ የሚችልበት መልኩ በማሰብ አሁን እኛ በ Global Aid ኢትዮጵያ ወደ 50 ኮንቴነር የሕክምና እቃዎች አስተባብረን በመላክ ላይ ነው ያለነው።
በምንም አማራጭ ዓለም አቀፋዊ የሆኑ ድርጅቶች ማገዝ ያልቻሉበት ከባድ የሆነ ጊዜ ስለሆነ አሁን ያለው ሁኔታ ልክ እንደ ማስጀመሪያ የተወሰኑ መድኃኒቶች አሉ። ከዛ ውጭ ግን በቂ የሆነ መድኃኒት የለም። ብዙ መድኃኒት የሚያስፈልግበትና ቢያንስ ያልሞቱት ግን በስቃይ ላይ ያሉትን የምናቆይበትና በተቻለ መጠን መፈጠር እንዳለበት ነው።
Reverse ማናረገው አሁን ቴክኖሎጂ ወድሟል፣ ካፒታል ወድሟል፣ የሰው ልጅ ወይም social capital ኡ social fabrics ወድሟል። Ultimately ኢኮኖሚ ሲወድቅ የወደመበት ሁኔታ ነው ያለው። ነገር ግን ይሄ አንድም opportunity ነው ብለን መውሰድ ያስፈልጋል። የ World War Second ጊዜም እኮ ነገር ነው። በዚያ ማግስት ከፍተኛ የኢኮኖሚ እድገት ያስመዘገቡበት ሁኔታ ነው የነበረው።
በአፋር ክልል ከሚገኙ 1195 ትምህርት ቤቶች መካከል በ759ኙ ላይ ህወሓት ውድመትና ዝርፊያ መፈጸሙን የአፋር ክልል መንግስት አስታወቀ። ከ1500 በላይ ተማሪዎች ያለ ትምህርት መቅረታቸውን የክልሉ ትምህርት ቢሮ አመልክቷል። የትምህርት ቤታቸው ንብረት መዘረፉን ተማሪዎችም ተናግረዋል። የባህር ዳር ወኪላችን አለም መኮንን ዝርዝሩ ልኮልናል።
የህዝባዊ ወያኔ ሓርነት ትግራይ በአማራና በአፋር ክልሎች ወረራ በፈጸመበት ወቅት በርካታ ማህበራዊ አገልግሎት መስጫ ተቋማት ማውደሙን መንግስት በተደጋጋሚ ገልጿል። በተለይ በሁለቱ ክልሎች የትምህርትና የጤና ተቋማት በከፋ ሁኔታ መውደማቸውና መዘረፋቸው በስፋት ተዘግቧል። ቡድኑ በአፋር ክልል ወረራ በፈጸመበት ወቅት በክልሉ ከሚገኙ 1195 ትምህርት ቤቶች መካከል በአራት ዞኖች በሚገኙ 759 ትምህርት ቤቶች ላይ ዝርፊያና ውድመት መፈጸሙን የክልሉ ትምህርት ቢሮ ኃላፊ አቶ አሊ ጃፓን ለዶይቼ ቬለ በስልክ ተናግረዋል።
ብዙ እንግዲህ ብዙ ተጎድቷል። አጠቃላይ 65 ትምህርት ቤት ሙሉ በሙሉ ወድሟል። ሌላው አጠቃላይ 759 ትምህርት ቤት ጉዳት የደረሰባቸውና አሁን መልሰን ወደ ስራ እየገባን ነው። እንግዲህ አንዳንድ ትምህርት ቤቶች ቀላል ጉዳት ያላቸው ስራው እንዲገባ እያደረገ ነው። በአራት ዞን ላይ ነው እንግዲህ ጉዳት ያደረሱት። ዞን 1፣ ዞን 2፣ ዞን 4፣ ዞን 5። ከእነዚህ ውስጥ 21 ወረዳዎችን የነካካ ነው። 759 ትምህርት ቤቶች አጠቃላይ ጉዳት የደረሰባቸው ናቸው።
ታጣቂዎቹ የቻሉትን ንብረት ጭነው ወስደዋል። ወንበሮችን በመስበር ለማገዶ ተጠቅመውባቸዋል። ኮምፒውተሮችን ሰባብረዋቸዋል ብለዋል አቶ አሊ።
አጠቃላይ ላቦራቶሪም ወድሟል። መጽሐፍ የለም። ወንበሮችም ጭራሽ ሙሉ በሙሉ ነው የወሰዱት። ለማገዶ ነበር ሲጠቀሙበት የነበረው። ወንበር፣ ኮምፒውተር፣ ፕላዝማ የለም እንዳለ ነው ያሰዱት። የሚሰሩትም እዛው ኮምፒውተሮች፣ ፕሪንተሮች እዛው የሚሰሩት ራሱ ይሰባብሩታል እዛው አውቆ። እንግዲህ ከ150 በላይ ተማሪ ደግሞ ትምህርት ገበታ አልገባም እስካሁን። አሁን እየተረባረብን ነው እንግዲህ እንደ ክልል አቅጣጫ ተሰጥቶ ተረባረብን ነው። እንግዲህ 1195 ትምህርት ቤቶች ናቸው አጠቃላይ።